ትርክት የሰው ልጅ ተስፋ፣ እምነት ለመገንባት ሊውል ይችላል። ችግር እየደረሰብህ እያለ ከችግሩ ጋር ለራስህ ያለህ እምነት እንዳይወድቅ፣ self esteem ዝቅተኛ እንዳይሆን፣ በችግር ውስጥም ሆነህ ለራስህ ክብር እንዲሰማ፣ dignity እንዲኖርህ ሊያደርግህ ይችላል። ትርክት አንዱ ትውልድ ከሌላው ጋር የተሰበረ እንዳይሆን፣ በትውልዶች መካከል ድልድይ ገንብቶ ቀጣይነት እንዲኖር፣ መቀጠል ያለበት ነገር እንዲቀጥል ያደርጋል። ትርክት የትብብርና የመዳኛ መንገድ፣ የመዳኛ ድልድይ ሆኖ ሊያገለግል ይችላል። ትርክት ማህበረሰብ እንዲነሳ፣ ሀገር ዳግም እንድትነሳ መነሻ ነጥብ ይችላል። ሀገር፣ ህዝብ ታሪኩን ሲቀይር ወደ ዳግም መነሳት ይሄዳል። ምን ይባላል? When we write our shared story, we claim our shared future። የጋራ ትርክታችንን ስንጽፍ፣ ስንቀልስ የጋራ መጻኢ ዕጣ ፈንታችንን እንበይናለን እንደማለት ነው። ትርክትን ስለ መምራት ስናስብ መጠንቀቅ ያለብን ነገር አለ። አንድ ሰው ሰውን፣ ህዝብን፣ ተቋምን በትርክት መምራት ያለበት። ትርክቱ ግን ስለ እኔ ስለ አንተ አይደለም፣ ስለ ጋራ መሆን አለበት። Ego ምናምን ካደረግነው transformation block ያደርጋል። አንድ ትርክት ሲበጅ personal ከሆነ፣ ስለ አንተ ይሁን እያልኩ አይደለም፣ ለሰው የሚቀርብ ስሱ ከሆነ፣ ለሰው ልብ vulnerability ያለበት፣ ተጋላጭነት ያለበት ከሆነ ተጽዕኖ ውጤቱ global ይሆናል። በጣም አድማሰ ብዙ ይሆናል። ምን ይባላል? መሪ ትርክትን ይጀምራል። የሚጨርሰው ትርክት ቦታው ላይ የሚያደርሰው፣ final እንትኑ ላይ የሚያደርሰው ግን፣ ሪባኑን የሚቆርጠው ግን ህዝብ ነው። So narrative ownership፣ ህዝቦች ትርክቱን የኔ ነው ብለው እንዲያምኑበት፣ እንዲሞቱለት፣ እንዲተጉለት ያስፈልጋል። ትርክት ስለዚህ አንድ ያደርጋል፣ ያሰናስናል ወይም ይከፋፍላል። በእንዲታይ እንዲበጅ በፈቀድለት frame መሰረት ማለት ነው። የትርክት አመራር ማለት communication ብቻ ማለት አይደለም፣ ፈጠራም ነው፣ creation ማለት ነው። የትርክት አመራር ማለት ማንነትን የማዋቀር፣ አቅጣጫን የማመላከት፣ ህዝብን ለአንድ ትርጉምና ዓላማ የማነቃነቅና አሻራን የማቋቋም ብያኔ ነው። በዛ ምክንያት የምታስተጋቡት ትርክት ምን አይነት ነገር እንደምትወለድ ይወስናል። ስለ ወደፊቱ ትርክት እንዴት እናብጅ? ምን አይነት ትርክት እናብጅ? ስለ ወደፊቱ፣ ስለ መጻኢው ጊዜ። መጻኢው ጊዜ ማለት አስቀድመን በትርክት የምንናገረው ነገር ነው፣ በትርክት የምናበጀው ነገር ነው ይባላል። ምን ማለት ነው? ስለ መጻኢው ጊዜ ትርክት ማበጀት። ይሄ narrative future casting ማለት ስትራቴጂያዊ ዲዛይን ሆኖ የሚያጓጉ፣ ትርጉም የሚሰጡ፣ የሚያነሳሱ፣ ስለ መጻኢው ጊዜ የሚነገሩ የሚያጓጉ፣ የሚያነሳሱና ትርጉም የሚሰጡ story ዎችን በመናገር ውሳኔን መምራት፣ ዛሬ ላይ የሚደረግ ኢንቨስትመንትን ነገ ላይ አቅዶ መስራት፣ አስተሳሰብን መቀየር፣ ህዝብን ማትጋትና ማነቃቃት፣ ዛሬ ብቻ ስለ ዛሬ ብቻ ማሰብ፣ ይሄ fatalism የሚሉት፣ ነገ አያገባን፣ ድሃ ነን፣ ስለ ነገ ማሰብ ቅንጦት ነው የሚለውን አስተሳሰብ ጥያቄ ማስቀረት፣ ሰዎች ነገ ከመድረሱ በፊት ዛሬ ለነገ እንዲዘጋጁና እንዲሰሩ ማድረግ፣ foresight የሚባለው ነገን ስለ ነገ ዛሬ አቅዶ መስራት፣ ነገም እንደሚያጋጥም መተንበይ የሚባለው ነገር ከ story ጋር እንዲገናኝ የማድረግ ጥበብ ነው። ለምንድን ነው መጻኢውን ጊዜ በትርክት አማካኝነት መበየን የሚያስፈልገው ካልን አንደኛው ምክንያት cognitive ነው። አእምሯችን የሚሰራበት መንገድ ነው ማለት ነው። አእምሯችን data chart ን አያስታውስም፣ ትርክትን ነው፣ story ን ነው የሚያስታውሰው። የሰው ልጅ ሲፈጠር emotional being ነው፣ ስሜት ላይ የተመሰረተ ነው። የምናውቀውን ሳይሆን የምናስታውሰው፣ ወደ ድርጊት የምንገባው በምናውቀው ሳይሆን በሚሰማን ነገር ነው፣ feel በምናደርገው ነገር ነው። ትርክት አቅጣጫን ያመላክታል። በግርታ በተሰማን ወቅት፣ በቀውስ ወቅት እርግጠኝነትን ወዴት እንደምንሄድ ይበይናል። ትርክት እዚያው እያለ ደግሞ collective ነው፣ የጋራ ነው። የተናጠልም የጋራ እንትን ነው። ቡድኖችን ያስተባብራል። ሀገርን ወደ አንድ ቦታ የሰመረ እንዲሆን ያደርጋል። ትርክት እንዲሁ ያነሳሳል። ሰዎች ስለ ዛሬ ብቻ ሳይሆን ስለ ነገ ዛሬ እንዲተጉ፣ እንዲነሳሱ ያደርጋል። በመሆኑም ትርክትን ተጠቅሞ ነገን መበየን፣ ስለ ነገ ሰዎች ዛሬ እንዲተጉ ማድረግ ይገባል። ትርክት ሳይኖር ሲቀር የሰው ልጅ ሕይወት ትርጉም አልባ ይሆናል። So በአካል እንደመሞት ያክል ነው በትርክት መሞት። Silence ባለበት፣ ትርክት በሌለበት ሁኔታ ሰዎች ትርጉም ያጣሉ። ጠዋት ከእንቅልፋቸው ነቅተው፣ ልብስ ለብሰው፣ ቁርስ በልተው የሚከውኑት ነገር ስለሚያጡ ትርጉም አልባ እንሆናለን፣ soulless እንሆናለን። እና አንድ የ strategic foresight mentor እንደተናገረው መጻኢው ጊዜ የሚባለው ነገር መጀመሪያ የሚመጣው በ imagination ነው፣ በምናብ ነው። ከዛ በህግ፣ በፖሊሲ፣ በእውነት የሚመጣው ከዛ በኋላ ነው። ዋናው ነገር imagination ነው። ዋናው ነገር ትርክት ነው ይላል። በአጠቃላይ ይህን ስናጠቃልል የወደፊቱ ላይ የተመሰረተ ትርክት ማቋቋም ማለት ነገን ምን እንደምናደርጋት፣ ነገ የተሻለች ለማድረግ የሚያስችል ሁኔታ መፍጠር ነው። ተስፋ መቁረጥን ማስወገድ ነው። ለወደፊቱ የምናደርገውን ድርጊት፣ የምንፈጽመውን ድርጊት፣ የምንወስደውን እርምጃ መምራት ነው። ትውልድን ማዋሃድ ነው። እጣ ፈንታን እንደገና መጻፍ ነው። በዛ ምክንያት ነገ ላይ የተመሰረተ ትርክት መሪነትን ዛሬን ከማስተዳደር ባሻገር ነገን የነገ ቀራጺ፣ የነገ ደራሲ ሆኖ እንዲመጣ ያስችላል። ምን ይባላል? Whoever tells the story of the future owns the direction of the present። ስለ ነገ ትርክት ያለው ሰው ዛሬ ምን አይነት አቅጣጫ እንደምትይዝ ይወስናል። ስለ ነገ ብቻ አይደለም፣ ዛሬን ይወስናል ይባላል።